ዓለምን ጉድ ያስባለ የስውሯ ማርያም ምስክርነትም።
አመስግኑለት፣ ከፍ አረጋችሁ አመስግኑ። አመስግኑለት፣ ከፍ አረጋችሁ አመስግኑ። አመስግኑለት፣ ከፍ አረጋችሁ አመስግኑ።
የምስራች ነው የሚባለው። እንግዲህ ለተጨነቃችሁ ሁሉ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ።
100% ኦሮሞ ናቸው አውቃለሁ። ዘር ማንዘራቸውን አውቃለሁ። ቤተሰባቸውን በሙሉ አውቃለሁ። ቅን ፈተና ልንገርህ አንድ ነገር፣ ወለዱ ያሏቸው ልጅ እንደው በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው።
ኢየሱስ ክርስቶስ ደም የላዩ ላይ እየታተመበት እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ።
ጠንቋይ ብርቱካን በድጋሚ ደግሞ መልእክት እያስተላለፈች ነው። በአደባባይ በሚሊዮኖች ፊት ስትሰደቢ አንቺ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። የተወደዳችሁ ወደ ቤተሰቦቻችን በድጋሚ በአዲስ መረጃ ተመልሼ መጥቻለሁኝ። እውነት እላችኋለሁኝ በዛሬ ቪዲዮ ታላቅ የሆነ ምስክርነት አለ። የእናታችን እመቤታችን የቅድስት ድንግል ማርያም ተአምር ለወንድማችን የተደረገለት በምልጃዋ የእግዚአብሔርን ግሩም ድንቅ ስራ አሳይታለች። እመቤታችን ይህን ምስክርነት የማስደምጣችሁ ይሆናል። ሁላችሁ comment ኡን እየገባችሁ እውነት እላችኋለሁ ማርያም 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 እያላችሁ ታጥለቀልቁልኛላችሁ ኦርቶዶክሳውያን። በተጨማሪ በአቡነ ሳዊሮስ ዙሪያ አንዳንድ መረጃዎች እየወጡ ነው ያሉት። ይህንን መረጃ የምሰማ ይሆናል። ሌላም የምስራች ዜና አለን ዛሬ መምህራችን ደረጀ ዘወይንዬ ዙሪያ ሰበር የሆነ መረጃ ተሰምቷል። ይህን መረጃ ማስደምጣችሁ ይሆናል። ሁላችሁም ኦርቶዶክሳውያን ቪዲዮን ከምንጊዜም በላይ ጉልበት እየሰጣችሁ ተጀምሩታላችሁ። Like ማድረጋችሁ እንዳይረሳ። ይህን channel subscribe ያደርጋችሁ ተቀላቀሉ። ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። ቀጥታ ወደ መረጃው እንሄዳለን፣ ወደ ምስክርነቱ። ከዛ ያሉትን ፕሮግራሞች እናያለን ማለት ነው። ወደ ቪዲዮ እንሄዳለን። ተከታተሉ።
ዓለምን ጉድ ያስባለ የስውሯ ማርያም ምስክርነትም። አትድንም አትራመድም የተባለው ግለሰብ ለ3 ቀናት የስውሯ ማርያምን ጸበል ጠጥቶ ክራንቹን ጥሎ በሁለት እግሩ ተራምዷል። ይሄም ቪዲዮ ባለማተብ ሆኖ ይሄም ቪዲዮ ኦርቶዶክስ ሆኖ share ያደረግ ማንም ሰው እንዳያልፈም comment ላይ ስውሯ ማርያም እያላችሁ አጥለቅለቁልኝ። ታሪኩን አዳምጡትም። ከላይ በምስሉ ላይ የምትመለከቱት ግለሰብ አትድንም አትራመድም የተባለ ግለሰብ ሲሆን በደም ግፊትም ሲሰቃይ ነበረም። በራእይ የታየው ይህ ወንድማችንን በእምነቱ የጸናው ይህ ወንድማችን ግን ወደ ስውሯ ማርያም ንስሐ ገብቶ ይዘልቃል። ስውሯ ማርያምም ለ3 ቀናት ያህል ጸበል ከተጠመቀ በኋላ ነበርም ሁለት ክራንቹን ጥሎ በሁለት እግሩ የተራመደም። ይህን ምስክርነትም ለዓለም እንዲዳረስ ዘንድ ሁላችሁም share አድርጉልን። ስውሯ ማርያም ገና ብዙ ተአምር እየተሰራ ይገኛል። በርካቶች ሄደው እየዳኑ ይገኛሉ።
አመስግኑለት፣ ከፍ አረጋችሁ አመስግኑ።
ከዚህ በፊት ሆስፒታል ተኝቼ በዊልቸር ነበረ የሚሄደው። ከዊልቸር ላይ ሁኜ paralyzed ነበረ። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። አመትም ያህል አይድንም። ስለዚህ በዚህ በክራንቹ ነህ እቤትህ ሁን፣ ከዚህ በኋላ አትድንም አሉኝ። ነገር ግን ድንግል ማርያም ይህንን ደረጃ በ social media ነበረ ማያት። ይህንን ደረጃ በህልሜ ታየኝ። በህልሜ ሲታየኝ ለንስሐ አባቴ ስነግራቸው በህልሜ ከታየችህማ ሂድ እሷ ተፈውሳለች ተባለ። የሚገርማችሁ ነገር የመጣሁት ሰኞ ነው። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ። አይሄድም የተባለ የተንቀጠቀጥኩት የነበረው ዛሬ ይሄው እግሬ ድኖላችኋልና እንኳን ደስ አላችሁ። ይሄው ክራንቹ በእግሬ እየሄድኩ ነው። ስውሯ ማርያም ታምረኛ ነች። ለእኔ ደረሰች፣ ለእናንተ ትድረስላችሁ።
አመስግኑለት፣ ከፍ አረጋችሁ አመስግኑ። ክብር ለድንግል ማርያም ይሁን። ስውሯ ማርያም ምርኩዝ ሆናው ምርኩዙ አስጥለዋለች። አመስግኑ፣ ከፍ አረጋችሁ አመስግኑ። ክብር ለሷ ይሁን።
Okay፣ እንግዲህ እንዳያችሁት ነው። በጣም እጅግ የሚያስደስት ነገር ነው እያየን ያለ ነው በስውሯ ማርያም ገዳም። እውነት እላችኋለሁኝ ለእግዚአብሔር የሚሳነው ነገር የለም። እመ አምላክን ወላዲተ አምላክን ጠይቆ ያፈረ የለም። ኦርቶዶክሳውያን ጠይቋት ይመልስላችኋል ጥያቄያችሁ ሁሉ። ለእሱ የደረሰች እመ አምላክ ወላዲተ አምላክ ለእኛም ለመላው ለኦርቶዶክሳውያን ትድረስልን ማለት እወዳለሁኝ። እንግዲህ እግዚአብሔር ድንቅ ስራ በእመቤታችን በቅድስት ድንግል ማርያም አማላጅነት በዚህ ወንድም ላይ ተገልጿል። የወንድማችን እንግዲህ እንደምታዩት በክራንች ሄዶ እንደዚህ በደስታ ፍንጥዝ ብሎ ክራንቹን ጥሎ በእግሩ እየዘለለ ነው ያለው። ከዚህ የበለጠ የሚያስደስት ነገር የለም። ከዚህ የበለጠ ምስክርነት የለም። ከዚህ የበለጠ ድንቅ ተአምር የለም። ኦርቶዶክሳውያን ጥያቄያችን ሁሉ ለእናታችን ለእመ አምላክ ለወላዲተ አምላክ ለእመቤታችን ለቅድስት ድንግል ማርያም ጠይቋት፣ ይፈጸምላቸዋል። በእምነት እንመን እንጂ ካመንን የማይፈታ ጥያቄ የለም። ኦርቶዶክሳውያን አምላክን ይዘን ምንም የምንፈራበት መንገድ የለም ማለት እወዳለሁኝ። ቀጥታ ወደ ሌላኛው ፕሮግራም ወስዳችኋለሁ። ተከታተሉኝ።
አቡነ ሳዊሮስ የተናገሩትን እንስማ።
በአሁኑ በተመደቡት ሰዎች ሁሉንም ቀደም ብዬ የማውቃቸው ናቸው። አቡነ ሳዊሮስን አሁን አይደለም ገና ልጅ ሆነው አውቃቸዋለሁ። አሁንም ልጅ ናቸው። እናታቸው ነኝ በእድሜ ወይም አያታቸውም ልሆን እችላለሁ። አቡነ ዲስቆሮስም በደንብ ቀደም አድርጌ ነው የማውቃቸው። ሁለቱም ደግሞ ከዚህ በፊትም አቡነ ዲስቆሮስ ዋና ስራ አስኪያጁ ነው። አቡነ ሳዊሮስ ጸሐፊ ሆነው ቆይተዋል ከዚህ በፊት በምርጫ። አሁን ግን የሁሉ ጫጫታ በአቡነ ሳዊሮስ ላይ ተነስቷል አውቃለሁ። አይተው ከሆነ ደግሞ በየቦታው እየገባሁ መልስ እሰጣለሁ። ለማውቀው ነገር ወደኋላ የማለት እንትን የለም።
አዎ፣ በማህበራዊ ሚዲያ ራሱ መልስ እየሰጡ እያየሁ ነበር።
አዎ፣ እሰጣለሁ። ምክንያቱም ቅን እኔ አሁን እኮ አለማውቃቸው የካህን ዘር እኮ ናቸው። አቡነ ሳዊሮስ ማለት ከስንት ካህን የተፈጠሩ እኮ ናቸው። የብዙ ቤተሰባቸው ሁሉ ጠቅላላ ካህናቶች ናቸው፣ መነኮሳት ናቸው። አሁን አይደለም አውቃቸው፣ ገና ጳጳስ ሳይሆኑ በፊት አቡነ ሳዊሮስን አውቃቸዋለሁ። ብፁዕ አቡነ ሳዊሮስን አውቃቸዋለሁ። ጳጳስ የሆኑት እኮ በብፁዕ ቅዱስ አቡነ ጳውሎስ እጅ ነው የተሾሙት። ምክንያቱም ከየብሔሩ ይምጣ ተብሎ ከኦሮሞ ብሔረሰብ እሳቸው ተመርጠው ነው የመጡት። ሲመረጡ እንዲሁ አይደለም የተመረጡት። ለምን በጣም ቅርብ ነበርኩኝ ለአቡነ ጳውሎስ እና ብዙ ነገር አያለሁኝ፣ እከታተላለሁም አውቃለሁም። ውስጤም ደግሞ ሁልጊዜ እኔ ቤተክርስቲያኔ ውስጥ ነው እወደዋለሁ ቤተክርስቲያኔ። አሁን በዚያን ጊዜ ሲሾሙ እሳቸው ከኦሮሞ እንትን ተብለው ነው የተሾሙት የመጡት። 100% ኦሮሞ ናቸው አውቃለሁ። ዘር ማንዘራቸውን አውቃለሁ። ቤተሰባቸውን በሙሉ አውቃለሁ። እና ብፁዕ ቅዱስ አቡነ ጳውሎስ ሲሾሟቸው ቅን አቡነ ሳዊሮስ እኮ ችኩል አይደሉም። ለነገር አይቸኩሉ፣ መልስ ለመስጠት አይቸኩሉ፣ ለመሳደብ አይቸኩሉ። ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚፈሩ፣ ይህንን ያህል በየሚዲያው እሳቸው እንዳይመረጡ እየተባለ እኔ ተናግሬያለሁ። ይሄንንም አንድ ብያለሁ። አንድ ሚዲያ ላይ አይተኸኝ ከሆነ አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ፣ ቤት የሌላቸው ኑ እኔ ቤት ትበላላችሁ ትጠጣላችሁ ብለው ቤታቸው ስላስቀመጡ፣ ምግብ ጭነው ትግራይ ድረስ ሂደው አይዟችሁ ስላሉ፣ ይሄ ነው ወንጀላቸው። ምንም ሌላ ወንጀል ሊያገኙባቸው ሊያወሩባቸው አይችሉም። ያላሏቸው አለ እንዴ? ወለዱ እኮ ብለዋቸዋል።
ወለዱ ያሏቸው ልጅ እንደው በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው። በእጄ ነው የተወለደው። በእጃችን የተወለደ ልጅ ነው። መሰረት ሞገስ ልቼ ትባላለች እናቱ። የእሷ ልጅ ነው። የእናታቸው አባታቸው ልጅ ናት። እህታቸው ናት። እንዴት ተደርጎ የእሷን ልጅ እሳቸው የእሳቸው ልጅ እያሉ ፎቶግራፍ ያወጣሉ? እናቱን ነው የሚመስለው። እናቱና አቡነ ሳዊሮስ አይማሰሉ? የአንድ አባት የአንድ እናት ልጆች እኮ ናቸው። እና በጣም ያሳዝናል። የምናውቀውን ታሪክ የእህታቸው የእናታቸው አባታቸው ልጅ የወይዘሮ መሰረት ሞገስ ልቼ ልጅ ነው።
የእህታቸው ልጅ ነው።
ከእናቷ ነው የምነግርህ እኮ ያለሁት። እነኚህ ሰዎች የጸዱ እኮ ናቸው። እንዳሉ እኮ በሃይማኖት የጸዱ ካህን የካህን ቤተሰብ እኮ ናቸው።
እንደሰማችሁት ነው። በብፁዕ አቡነ ሳዊሮስ ዙሪያ የወጣው መረጃ ይህን ይመስላል። እንግዲህ ከሰማነው ከእጅጋየሁ ከሰማነው አንጻር 100% አቡነ ሳዊሮስ ላይ ያ ሁሉ ተቃውሞ ይደርስባቸው የነበረው ኦሮሞ ስለሆኑ ነው የሚል ነገር አንስተዋል ማለት ነው ወይዘሮ እጅጋየሁ። በጣም እጅግ የሚያሳዝን ነገር ነው። ማንም ኦርቶዶክሳዊ የሆነ ሰው ኦሮሞ ስለሆኑ እኚህን አባት የተቃወማቸው በጣም የሚያሳዝን ነገር ነው። አይደለም፣ እውነቱ ግን ይህ አይደለም። ኦርቶዶክሳውያን ጠንቅቀን ልናቅ ይገባል። በኦሮሞነት ደረጃ እንሂድ ከተባለ ራሱ እኚህ አባት ብፁዕ አቡነ ሳዊሮስ ኦሮሞ ናቸው ወይ የሚለው ጥያቄ ይነሳና እስኪ ሁለት አባቶች በትንሹ አጠር አጠር ቪዲዮዎች ስለነሱ ማንነት ሰምተን እንመለስ።
ሲጀምር ኦሮሞ አይደሉም። አቡነ ሳዊሮስ ሲጀምር ኦሮሞ አይደሉም። በደም ኦሮሞ አይደሉም። አንዳንዶች ደካሞች፣ አንዳንዶች ሳያውቁ ከኦሮሞ ጋር የሚያያይዙ አሉ። ፍጹም ስህተት ነው ይሄ። የዋሁን የኦሮሞን ሕዝብ መጠቀሚያ ለማድረግ መሳሪያ ለማድረግ የሚሮጡ አሉ። የኦሮሞን ማሊያን የለበሱት ሽፋን ነው የሆነው።
Okay፣ 100% ወይዘሮ እጅጋየሁ እንግዲህ በእውነት ኦሮሞነታቸው ከሆነ ያ ሁሉ ተቃውሞ የደረሰባቸው እኔ ራሱ እጅግ አዝናለሁ። ግን አይደለም፣ እውነቱ አይደለም። መጀመሪያ እንዳልኳቸው ማለት ነው በኦሮሞነታቸው አይደለም፣ በስራቸው ነው ኦርቶዶክሳውያን እየተቃወምን ያለ ነው። ደግሞ ኦሮሞ ስላልሆኑ ይሄ ኦሮሞ እንኳን ቢሆኑ ኦሮሞ አይደሉም የሚሉ እንደ መምህር ያለው ደረጀ ዘወይንዬ ነጋሽ እየተናገሩ ነው ያሉት። እንዲሁም አንድ ተጨማሪ አባ ሕፃንን ቪዲዮ አስደምጣቸው።
እኔ በዛ በኦሮሚያ ቤተ ክህነት ሳይቀር ስራቸው እዚህ ነው። ከሲኖዶስ ጋር ይሰበሰባሉ። በጨለማ ደግሞ ከነዛ ጋር ይገናኛሉ። እነዚህ አካላትስ እንደው በእውነት አሁን ከሿሚዎቹ አንዱ ልጥቀስና ብፁዕ አቡነ ሳዊሮስ ስም ጠቅሼ ኦሮሞ ናቸው አይደሉም? ሙሉ በሙሉ እናትም አባትም መንዜ ነው፣ መራቤቴ ነው፣ አውቃለሁ አብሬ ስለማውቅ። በተለይ ታናሽ ወንድማቸው ቀሲስ ፍስሐ የሚባሉ በረከታቸው የደረሰኝ አርፈዋል። እዚህ ማርቆስ አለቃ ናቸው። መጀመሪያ ቄስ ነበሩ። መጨረሻ ላይ ያው ቆሶ አባ ፍስሐ ተብሎ ነው ባለቤታቸው አርፈው የሞቱት። ጓደኛዬ ናቸው። እኔ አብሬ ነው የምበላው፣ አብሬ ነው የምንተኛው። እንዴ ለምን እንወሻሻለን? ኦሮሞ ናቸው አይደሉም? ግን ያደጉት እዚህ ደራ ነው። እዚህ ወደ ሰሜን ሸዋ አካባቢ ኦሮሚያ ውስጥ አደጉ። ሰላምታዋን ደናደር። እስቲ አቡነ ሳዊሮስ በኦሮምኛ ቀድሶ ይውጡ። እኔ ዛሬ ክህነቴን ልተው። ቅዳሴ አይደለም፣ ትንሽ ትምህርት አስተምሮ ይውረዱ። የለም ደጉ የዋ የኦሮሞ ሕዝብ ግን የእነሱ ፖለቲካ መነገጃ ነው። በስሙ ኦሮሞ አይደሉም። ኮፒ ኦሮሞ ናቸው። የኮፒ ኮፒ ናቸው።
እንግዲህ እንደሰማቻቸው ነው። ኦሮሞ ሳይሆኑ እንግዲህ ኦሮሞ ነኝ ብለው በኦሮሚያ ስላደጉ ብቻ ነው እንደዚህ ይሆናሉ። ስለዚህ እኔ እንደፈለገ ኦሮሞ ቢሆን ችግር የለብኝም። የፈለገው መሆን ይችላሉ። እኔ ጉዳይ ሃይማኖት ነው። ጉዳይ ሃይማኖት ያንን ሁሉ ያስጨፈጨፉትን ደም ይቅርታ ሳይጠይቁ የምቀበልበት ምክንያት የለም ነው።
Okay፣ እንግዲህ ወይዘሮ እጅጋየሁ እንግዲህ 100% ብፁዕ አቡነ ሳዊሮስ መጀመሪያ እንደሰማቸው ሲገፉ የነበረበት ዋነኛ ምክንያት ኦሮሞ ስለሆኑ ነው እያሉ ነው ያሉት። ከትልቅ ሰው የማይገባ ንግግር ነው እየሰማን ያለ ነው። እንግዲህ ወይዘሮ እጅጋየሁን ከዚህ ቀደም ኤማሁስ በሚል ጉዞ ላይ እንግዲህ ከአባ ሕፃን ጋር ሲከራከሩ ነበረ። ከዚህ ቀደም ሰምታችኋል ብዬ አስባለሁ። አባ ሕፃን እንግዲህ ስለ ብፁዕ አቡነ ሳዊሮስ ያሉት ነገር አለ። ብፁዕ አቡነ ሳዊሮስ ኦሮሞ አይደሉም፣ በኦሮሞነታቸው አይደለም እየተገፉ ያሉት። አዎ፣ ኦርቶዶክሳውያንም እነሱን እየተቃወሙ ያለው በኦሮሞነታቸው አይደለም። ነገር ግን ይህን የሚያክል ነገር መጥተው ኦሮሞ ስለሆኑ ነው ብለው መናገር እዚህ ጋር በጣም የሚያሳዝን ነገር ነው። ከወይዘሮ እጅጋየሁ የማይጠበቅ ንግግር እየሰማን ያለ ነው። ብፁዕ አባታችን ብፁዕ አቡነ ሳዊሮስ እየተገፉ ያሉት በኦሮሞነታቸው ሳይሆን በስራቸው ነው። የሻሸመኔ ላይ ያ ሁሉ ድርጊት ሲፈጸም እጃቸው አለበት። ይህ ሀቅ ነው። ለነሱ ክህነት ለነሱ ሹመት ሲባል እነሱ ባመጡት ጣጣ ብዙ ኦርቶዶክሳውያን ብዙ ምዕመናን እንደ ቅጠል ረግፈዋል። ለዛ ስራቸው ይቅርታ መጠየቅ አለባቸው። ከዛ ወደ ክህነታቸው መመለስ አለባቸው ነው ያሉት የኦርቶዶክሳውያን ምዕመናን። ኦሮሞ ስለሆኑ የተቃወማቸው የለም። ኦሮሞ ስለሆነ ደግሞ ማንም ሰው ሊቃወም አይገባውም። ደግሞ ኦሮሞ እንዳልሆኑ ደግሞ ከሁለትም ሶስትም ምስክርነት እየሰጡ ነው ያሉት። እባካችሁ የለም ማለት ያክል ነው ቪዲዮ ይዤ የመጣሁት። ማንም ሰው በብሔሩ ሊተች አይገባውም ለማለት ያክል ነው።
የምስራች ነው የሚባለው እንግዲህ ለተጨነቃችሁ ሁሉ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በአንድ በኩል ኢትዮጵያም ኢትዮጵያውያንም ናቸውና በሌላ በኩል ደግሞ የኦርቶዶክስ ልጅ መምህርም ጭምር ናቸው። የእሳቸው መልካም ዜና ለመስማት የጓጓችሁ ሁሉ እንኳን ደስ ያላችሁ። የፍርድ ቤት ውሎ ዛሬ የሐምሌ 3ቱ ማለት ነው የታችኛው ፍርድ ቤት ውሳኔ አጽድቶታል። የወንጀል ጉዳይን የሚመለከተው ጠቅላይ ፍርድ ቤት ማለት ነው። ዛሬ በዋለው ችሎት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እታች ማለትም ሰኔ 18 ቀን በዋለው ችሎት በ50 ሺህ ብር ዋስ እንዲወጡ ያለውን እንደዚሁ ወስኖታል፣ አጽንቶታል ማለት ነው። ክብር ለድንግል ማርያም ልጅ ይሁን። ታችኛው ፍርድ ቤት ላይ የተወሰነውን ውሳኔ ያው በተደጋጋሚ ስለነገርናችሁ የምታስታውሱት ነው። ለማስታወስ ያህልም በዕለቱም ቢሆን በ16 ተይዘው ነበር፣ በ17 አልቀረቡም። በ18 ጠዋት ፍርድ ቤት ልደታ ቀርበው ነበረ። እንደዚሁ የጠዋቱ ችሎት ለከሰዓት ቀጥሮ ነበር። ከሰዓት በነበረው ችሎት የነበረው ሂደትና ውሳኔ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከሀገር እንዳይወጡ ከኢሚግሬሽንም ማዘዣ እንዲመጣ እንደዚሁ ደግሞ የ50 ሺህ ብር ዋስትና ጠይቆ እንዲሰናበቱ ነበረ ያዘዘው። ሆኖም ግን ያንን ለማስፈጸም በሚደረግበት ሂደት ማታ ስለነበረ በ18 አልተቻለም። በ19 እንደዚሁ ሐሙስ ቤተሰቦቻቸው የዋስትና ገንዘቡን አስገብተው ከሌላ ጎኑም ደግሞ ከኢሚግሬሽን የሚመጣውን ወረቀትም ፍርድ ቤት አስገብተው ወደ ፌዴራል ምርመራ ወንጀል ምርመራ ቢሄዱም ሊፈቱ አልቻሉም ነበረ። ይግባኝ ተጠይቆባቸዋል በሚባል ሚያዝያ 23 ቀን 2017 ዓ.ም እንደዚሁ በ6 ኪሎ ችሎት መቅረባቸው የሚታወቅ ነው። ያ በሚያዝያ 23፣ ይቅርታ፣ ሰኔ 23 ቀን የዋለው ችሎት ደግሞ ካከራከረ በኋላ፣ ጠበቆችም አብረው ከቆሙ በኋላ፣ በተለይም መልካሙ ኡጎ ነበር አብሮት የነበረው፣ ጠበቃ መልካሙ ኡጎ ወንድማችን ለዛሬ ለሐምሌ 3 ለውሳኔ ቀጥሮ ነበረ ፍርድ ቤቱ። ታዲያ ከዛን ጊዜ በኋላ የሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን ጤና ስንከታተል ያሉበትን ሁኔታም ስንነግራችሁ ነበረ። ያቺ የተጠበቀችው ቀን ዛሬ ሐምሌ 3 ቀን 2017 ዓ.ም ጠዋት 3 ሰዓት በዋለው ችሎት ፍርድ ቤቱ የታችኛውን ውሳኔ እንደዚሁ አጽንቶታል ማለት ነው። እግዚአብሔር በረዳ መጠን፣ እግዚአብሔር ባገዘ መጠን፣ እግዚአብሔር በወደደ መጠን እንደናንተም ልፋት ጥረትም ጭምር በርካቶች አብራችሁ ስለነበራችሁ ከልብ እናመሰግናለን። ዛሬ ወደ ቤታቸው ይገባሉ ብለን እናስባለን። ምክንያቱም የዋስትናው
Wristband፣ ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም የላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋር
በጣም ነው የሚያሳፍረው። በእውነት ይህንን ቪዲዮ ያየሁለት ማለት ነው ውስጤ ነው የመጨረሻ ብግን እርር ያለው ማለት ነው። ታውቃላችሁ፣ የኢየሱስ ክርስቶስ ደም ለእኛ ለክርስቲያኖች የመጨረሻው ቀይ መስመራችን፣ እሱን ሊተካና ሊመስል የሚችል ምንም ነገር የለም። የፕሮቴስታንቱ ዓለም ትውልዱን ይዞት እየሄደው ወደ ድቅድቅ ጨለማ ነው የምንለው ለዚህ ነው። አንድ ተራ ጎማ አንስተሽ የኢየሱስ ክርስቶስን ደም ይተካል ብሎኛል እግዚአብሔር ትያለሽ፣ አይልሽም። እግዚአብሔር በታምር አይልሽም። አንቺ ዝምድናሽም ግንኙነትሽም ከዲያብሎስ ጋር ብቻ ነው። በፍጹም የእግዚአብሔር መንፈስ የለብሽም። አንቺ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይገለጣሉ ይላል መጽሐፍ። አንቺ እርግማን፣ ስድብ የተሞላች ሴት ነሽ። ጌታችን ኢየሱስ ክርስቶስ ዓለምንና በዓለም ያለውን ጠቅላላ ያነጻበት ልዩ ኪዳኑ ደሙ ነው። ያለ ኃጢአቱ ያለ በደሉ ያፈሰሰው ደም ነው። ይህ ደም ደግሞ ከኃጢአት ሁሉ የሚያነጻ ደም ነው። ይሄ ደም በምንም ሊተካ አይችልም። አንቺ ግን መሸቀጥ መነገድ ልማድሽ ስለሆነ እንዲህ ባለ መንገድ እንዴት የኢየሱስ ክርስቶስን ደም ታግፋፊያለሽ? እንዴት የጌታሽን ደም አደባባይ ላይ ለንግድ ታውጫለሽ? ያውም በጎማ በጌጥ ላይ ማለት ነው። ምናልባት ይሄን ስለተናገርኩሽ ልትራገሚ ትችላለሽ። ምክንያቱም አንቺን በእርግማንሽ በጣም ብዙ ሰው ይፈራሻል። እኔ ግን ኦርቶዶክሳዊ ባለማተብ ነኝ። በያዕቆብ ላይ አስማት፣ በእስራኤል ላይ ድግምት አይሰራም። የክርስቶስ ኢየሱስን ደም አልፎ ሊነካኝ የሚችል እርግማን የለም። ስለዚህ እስቲ ሞክሪ እርግማንሽን። የእርግማንሽ በረከት ናፍቆኛል። ምክንያቱም አንቺ በእርግማንሽና በሟርትሽ ብዙዎችን ያሸማቀቅሽ፣ የቤታቸው ያስቀመጥሻቸው ድግምታምና አስማተኛ እርግማን የተሞላች ሴት ነሽ። ይህን ብዙዎቻችሁ ታውቃላችሁ። መቼም ይህን ቪዲዮ ብዙዎቻችሁ ሰምታችኋል።
እርግማኔም ይደርሳል፣ በረከቴም እንዳለ ሁሉ እርግማኔም ይደርሳል። አይቼዋለሁ እግዚአብሔርን። የባረክሽው ይባረካል ብሎኛል ጌታ። የረገምሽው የተረገመ
አንድ እውነት እነግርሻለሁ። አንቺ በረከትም እርግማንም የለሽም። ነገር ግን ጎበዝ ነቢይ ነኝ ብለሽ የምትጠነቁይ ሴት ነሽ። የሚያሳዝነው ግን ኢየሱስ በሚለው ስም ውስጥ የተደበቅሽ የተከለልሽ ሟርትና ድግምት እርግማን የተሞላሽ ሴት ነሽ። እንደዚህ ብሎኛል ያያ ብለሽ ከጠንቋይሽ ጋር ሄደሽ ካድመሽ አስረግሚ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም፣ ከኃጢአት የነጻንበት፣ ከበደል የታጠብንበት፣ ከሞት ያመለጥንበትን ደም በጎማ በፕላስቲክ በፀጉር ጌጥ የቀየርሽ አንቺ በጣም ወራዳ ሴት ነሽ። በጣም ነው የሚያሳፍረው።